ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዓለም ሁሉ ልዩ ናት። ትላንትም ልዩ ናት፣ ዛሬም ልዩ ናት፣ ነገም ልዩ ናት። የኖህ መርከብ የተባለችበት ምስጢር ይሄ ነው። ያ ዮናስ ሳያውቅ ነጋዴ መርከብ ገባ። አለማወቁ ነው። ወረከበ ሐመረ ዘይነግድ ይላል። የማይገባው መርከብ ውስጥ ገባ። ዛሬም በማይገባ የነጋዴዎች መርከብ ውስጥ ትውልድ እንዳይገባ እዚህ ያሉት እነ ሊቀ ሊቃውንት ዕዝራ እና አባታችን በዚህ ያሉት ሁሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ያስፈልጋሉ። እንዲህ አይነቶቹ ናቸው የሚያስፈልጉን። እንዲህ አይነት ሊቀ ካህናት ያስፈልገናል እንዳለ ብርሃነ ዓለም ቅዱስ ጳውሎስ የሚያስፈልገን እሱ ነው። ቤተ ክርስቲያን ስንዱ የሆነች ስለሆነች ከዚች ቅድስት ቤተ ክርስቲያን ውስጥ ስንሰበሰብ በረከትን የምናገኘው በዚህ ነው። ጻድቃን መጽሐፍ ቅዱስ እንደሚመሰክረው መልካም ፍሬን ያፈሩት በትን ምስጢር ሲናገር ትኩላን እሙንቱ ውስተ ቤተ እግዚአብሔር ነው። በማቤት የተተከሉ? በእግዚአብሔር ቤት የተተከሉ። በማቤት የተተከሉ? ጻድቃን የምንላቸው በማቤት የተተከሉ ናቸው። በማቤት? በእግዚአብሔር ቤት። የእግዚአብሔር ቤት ያልሆነ ሞልቷል። የጫት ቤት አለ፣ የሲጋራ ቤት አለ፣ የሐሺሽ ቤት አለ፣ የዝሙት ቤት አለ፣ የሴሰኝነት ቤት አለ፣ የክደት ቤት አለ፣ የምንፍቅና ቤት አለ። በዛ ሁሉ ውስጥ እግዚአብሔር አይሰራም። እግዚአብሔር የሚሰራባት ይቺ ቅድስት ቤተ ክርስቲያን ነችና በዚህ ለዘላለም የተተከለን ያድርገን እግዚአብሔር። ስሙ የተመሰገነ ይሁንልን። የዮናስን ታሪክ ስናይ አንድ ተአምር ብቻ አይደለም የምናየው። በአራቱ ምዕራፍ ውስጥ ወደ 10 ድንቅ ተአምራት ታያላችሁ። ዝም ብሎ ለምሳሌ ምን አይነት አስተሳሰብ አለ ዓለማችን ላይ? እግዚአብሔር ይህን ዓለም ፈጥሮታል፣ ፈጠረውና ተወው። God is indifferent from man የሚል አስተሳሰብ አለ። Deism የሚባል እምነት አለ። በእነሱ እምነት ይሄንን ዓለም እግዚአብሔር ፈጠረው ያምኑና ይሄን ዓለም ግን አይመራውም ይላል። ማኒ Manichaeism የተባለ እምነት መስራች ነው። ማኒ ምን ብሎ ያስባል? አህያ ነበረው፣ አህያው ጠፋና ስላልተገኘ ከተገኘ እግዚአብሔር አለ፣ ካልተገኘ እግዚአብሔር የለም ብሎ በራሱ ቁማር ተጫወተ። እግዚአብሔር ትዕቢትን አይወድም፣ አህያው ጠፋበት፣ በቃ እግዚአብሔር የለም አለ። አሁን ግን Manichaeism ትልቅ ፍልስፍና ነው። እግዚአብሔር ይሄን ዓለም ፈጥሮታል፣ ከዛ በኋላ ትቶታል፣ አይመራውም፣ አይቆጣጠርም የሚሉ አሉ። በቀን ፀሐይ የሚያወጣ ማን ነው? በሌሊት ጨረቃን የሚያደርግ ማን ነው? ከሰማይ የዝናብ ጠብታን የሚሰጥ ማን ነው? ወንዙን እንዲፈስ የሚያደርገው ማን ነው? እኔ እናንተ የምንተነፍሰውን አየር የሰጠን ማን ነው? ስሙ ለዘላለም የተመሰገነ ይሁን፣ እግዚአብሔር ነው። እግዚአብሔር ይሄንን ዓለም ሁሉ የሰራ የፈጠረ ሁሉን የሚያደርግ ሁሉን የሚያከናውን ዛሬም በዙፋኑ ያለ ነው። ስለዚህ በዮናስ ትንቢት ውስጥ የምታዩት ምንድን ነው? ነፋስ አስነሳ፣ ነፋስ አቆመ እግዚአብሔር። አሳ አንበሪውን አዘዘው፣ ዮናስን ዋጠው፣ ዮናስን ተፋው እግዚአብሔር። በዮናስ ራስ ላይ ቀላ በቀለ፣ ፀሐይ ወጣ፣ ጠወለገች። ወዲያው እንደገና ደግሞ ይህንን ተአምር ታያላችሁ። ፀሐይ ራሱን አመመ ዮናስ። ስለዚህ እንዲሰማው ነዋ የሰው ነነዌ በሳት ትቃጠል እንደ እሱ ፀሐይ ሲያቃጥለው የተሰማውን ስሜት ሌሎች በሳት ሲቃጠሉ ማወቅ ይኖርበታል። ስለዚህ አጭሩ መልእክቴ በነጋዴዎች መርከብ ውስጥ ያላችሁ ወደ እውነተኛይቱ መርከብ ግቡ። ባህርም ብትገቡ እግዚአብሔር የሚያሰናዳው ነገር አለና ካላችሁበት የክደት አስተሳሰብ፣ ካላችሁበት የምንፍቅና አስተሳሰብ፣ ካላችሁበት ከንቱ አስተሳሰብ ወጥታችሁ ወደ መልካም ወደ ሆነችው እግዚአብሔር ወደ ወደዳት ቅድስት ቤተ ክርስቲያን ትመጡ ዘንድና ትገቡ ዘንድ ያላችሁ እናንተ ያልገቡትንም ታስገቡ ዘንድ የጠፉትን ትጠሩ ዘንድ እግዚአብሔር ይናገራልና እግዚአብሔር ከሁላችን ጋር ይሁን። ሌላው ዮናስን ከባህር አውሬ እነሆ ከዓሣ አንበሪ ሆድ ያወጣው እግዚአብሔር እኛን እስከ መከራ ያወጣንም። የመከራ መከራ ነው አይደል ዮናስ የገባው? አንደኛ ባህር ውስጥ፣ ሁለተኛ አሳ አንበሪ ሆድ ውስጥ። ይሄን የመከራ መከራ ልንለው እንችላለን። ለእግዚአብሔር ግን ሁሉ ቀላል ነው። ነፋስ ማስነሳት ለእግዚአብሔር ቀላል ነው። አውሎን ጸጥ ማድረግ ለእግዚአብሔር ቀላል ነው። አሳ አንበሪውን ማዘዝ ለእግዚአብሔር ቀላል ነው። አሳ አንበሪው ዮናስ እንዲተፋ ማድረግ ለእግዚአብሔር ቀላል ነው። እነሆ እሳቱ እንደ ደመና ነበረ። ስልምናሶር ነበር ንጉሱ። ነነዌ የዛሬዋ ሞሱል የተመሰረተችው እነሆ በጤግሮስ ወንዝ ምስራቃዊ ዳርቻ በደቡባዊው መሶጶጣሚያ ግዛት ቀድማ የነበረች የነሰናክሬም አገር የሰናክሬም አባት የሳርጎን ምድር ነበረች። ይቺ ነነዌ ታላቅ ከተማ ናት። ከዳር እስከ ዳር ለመጨረስ 3 ቀን ይፈጃል። ዮናስ የአንድ ቀን መንገድ ገብቶ ነበረ። ነነዌ ትጠፋለች፣ ነነዌ ትገለበጣለች አለው። ስልምናሶር ግን ምን አለ? ጾም እንጹም አለ። ደግ ንጉሥ ነው። ይሄን ማሰቡ ሕፃናት ሳይቀሩ ጾሙ፣ እንስሳት ሳይቀሩ ጾሙ። እነሆ ዮናስን እግዚአብሔር ውሸታም አላስባለው ቅዱስ ነውና እሳቱ ወርዶ የነነዌን ዛፍ ጫፍ እስከሚያቃጥል ድረስ ታየ ይላል። የመጀመሪያው ጾም ላይ እሳቱ ከፍ አለ። በሁለተኛው ጾም ከፍ አለ። በሶስተኛው ቀን ንጹሕ ሰማይ በ120,000 ሕዝብ ላይ ከሰማይ ሆነ ይላል። ማን አደረገ ይሄን? ማን ፈጠረ ይሄንን? የእግዚአብሔር ድንቅ ተአምር ነው። ስሙ የተመሰገነ ይሁን። ዛሬ ኢትዮጵያ በዚህ አይነት ችግር ውስጥ ናት። በመከራ መከራ ውስጥ ናት። በዘር በመከፋፈል፣ በጎሳ በማሰብ፣ በጎጠኝነት በማሰብ መከራ ውስጥ ናት። በየስፍራው እሳት ይነዳል። ትውልዱን የሚለበልብ ምሁራን ነን የተባሉ አዋቂዎች ነን ያሉ በተለያየ አስተሳሰብ ያሉ ሰዎች፣ በተለያየ ትምህርት ያሉ ሰዎች ህዝቡን የሚያፋቅር ሳይሆን የሚለያይ ነገር ይነግሩታል። እኔ ብዙ ጊዜ እናገራለሁ። ዘር ካስፈለገ ስንዴ፣ ዘር ካስፈለገ በቆሎ፣ ዘር ካስፈለገ ጤፍ ነው። የኢትዮጵያ ህዝብ ግን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አንድ ኢትዮጵያ ነው። አንድ ህዝብ ነው። ህዝቦች የሚለው እንደውም ጸያፍ ነው። አንድ ህዝብ ነው የኢትዮጵያ ህዝብ። ዛሬ ያለውን መከራ፣ ዛሬ ያለውን ስቃይ፣ ዛሬ ያለውን እሳት መጥፋት የሚችለው በጸሎት ነው፣ በጾም ነው። በረከት ከሰማይ ነው። ሰላም ከእግዚአብሔር ነው። ሁሉ ከላይ ነው። ለእኛም የሚሰራው የሰው ኃይል አይደለም፣ የአሜሪካ ኃይል አይደለም፣ የእንግሊዝ ኃይል አይደለም። በዙፋኑ ያለ ሁሉን የሚያይ ሁሉን የሚመረምር የነነዌን ሰዎች ያዳነ ዮናስን ከዓሣ አንበሪ ሆድ ያዳነ የኢትዮጵያን ሕዝብም ከመከራ ያውጣው። ሰላምና ፍቅር ይስጠን። ስሙ የተመሰገነ ይሁን። እመቤታችን አትለየን። እግዚአብሔር ስሙ የተመሰገነ ይሁን። ከመጣሁችን ልናገር ብዬ ነው እንጂ ሊቃውንቱ በተናገሩት ላይ ባልኖርም በነፍስ በመንፈስ የምረዳው ስለሆነ የማውቃቸው ስለሆነ እነሱ በተናገሩት ላይ ለመናገር ሳይሆን ደስታዬን ሲገለጥ ሰው ደግሞ ደስ ሲለው ብዙ ይናገር የለም፣ ይሄንን ለመናገር ነው። እግዚአብሔር ስሙ የተመሰገነ ይሁን እንጂ ከኔ ጋር የምንገናኘው አባታችን የደብሩም አስተዳዳሪ ጋር እነሆ ተነጋግረን ወደፊት የዛሬ 2 ወር አካባቢ እመጣለሁ። በተለይ ደግሞ በዚህ አካባቢ ሊቃውንቱ ከተለያዩ ስፍራ መጥተው ማስተማር ይሄ ለደብሩ ትልቅ የመጀመሪያ ስራ ስለሆነ እጅግ የሚያስመሰግን ነው። አባታችንንም ደብሩንም የሚያስመሰግን ነው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የጎላ ጽርሐ ጽዮን ምእመናን ብርቱዎች፣ ጠንካሮች ናቸውና በዚህ የተጀመረውን ስራ ለፍጻሜ እንደሚያበቁ በተለይ ወደፊት ስመጣ እንነጋገራለን። እግዚአብሔር ስለነበረን ጊዜ ስሙ የተመሰገነ ይሁን። ከማይገባ የነጋዴዎች መርከብ ወጥታችሁ በኖህ መርከብ በተመሰለች ቅድስት ቤተ ክርስቲያን ተሰብስባችሁ በረከትን የምናፈራ ስጋው ደግሞ ተቀብለን የበረከት ሰዎች የምንሆን አስቀድሰን ጸጋና ክብርን የምንለብስ እንድንሆን እግዚአብሔር እርሱ ይርዳን።